Come here, come here. Come, come, come. መኪናውን ፈርታ።
ወዳጆች እንዴት ናችሁ? እንደገና በሌላ ደግሞ ቪዲዮ መጣሁላችሁ። እዚች ደግሞ አሁን የቅዱስ ዮሐንስ ወንጌላዊ ቤተ ክርስቲያን ላሳያችሁ እያመጣኋችሁ ነው። እዛ ጋር የምታዩት ቀረብ ላድርግላችሁ ይታያችኋል። አሮጌው ህንፃ ከላይ እሱ የቅዱስ ዮሐንስ ቤተ ክርስቲያን ነው። የወንጌላዊው ምን ይመስላል? እስቲ ሄደን አብረን እንየው። ይህንን ቤተ ክርስቲያን ያሰራው ያ የተከበረ ጀስቲኒያን ነው። ጀስቲኒያን በታሪክ እንደምታውቁት ከቆስጠንጢኖስ የንግስት እሌኒ ልጅ ማለት ነው፣ ክርስትና እንዲከበር አውጆ ሀጊያ ሶፊያን የመጀመሪያዋን ካሰራ በኋላ ስትፈርስ በ537 ጀስቲኒያን ነው አሁን ያላትን form ሙስሊሞቹ ከጨመሩት የቆመው column በስተቀር አሁን ባለው ውበት እንደዚህ ቆሞ በግርማ ሞገስ የምናየው ጀስቲኒያን፣ ንጉስ ጀስቲኒያን ከሚስቱ ቴዎዶራ ጋር ያሰሩት ነው። እና ይሄንንም የቅዱስ ዮሐንስን የወንጌላዊው ቤተ ክርስቲያን ያሰራው ጀስቲኒያን ነው ማለት ነው። እስቲ ወደ ውስጥ ገብተን ምን ይመስላል አብረን እንየው። ውስጥ ያስከፍላሉ መሰለኝ። እስቲ እንየው። ከፈልን። በክፍያ ነው። ውስጡ ምን ይመስላል? እስቲ ፍርስራሽም ቢሆን አብረን እንየው። ተመልከቱ። Church አለው አላችሁ። ኪሊሴ ማለት ያላችሁ church ማለት ነው በቱርኮች ቋንቋ። ያላችሁ እንዴት ትልቅ ቤተ ክርስቲያን እንደነበረ አይገርማችሁም? ይሄ እንዳለ የቤተ መቅደሱ የፈረሰው ፍርስራሽ ነው። ከጌታ መወለድ በኋላ በ530 የንጉስ ጀስቲኒያን በኋላ ተመልከቱ የተሰራ የሁሉ ሺህ ከሺህ ዓመታት በላይ ተመልከቱ በግርማው። ቤተ ክርስቲያኑ እንደነበረ የምታውቁት ተመልከቱ። መስቀሉ ተመልከቱ። ተመልከቱ። ይሄ አንዱ አይነት መስቀል ነው። ጥላዬን ያረፈበት። እስቲ ጥላይ ውጭ ይታያችሁ እንደሆን አላውቅም፣ ፀሐይ ስለሆነ እንትን ይለኛል። ያችሁ እያንዳንዱ ድንጋይ ፍርስራሽ ላይ መስቀሉ በክብር ተመልከቱ፣ ተመልከቱ። እያንዳንዱ ቤተ ክርስቲያኑ የነበረው እዚህ ላይ ነው። ይሄ በሙሉ ስፋቱ አታምኑኝም። የወንጌላዊው የቅዱስ ዮሐንስ ቤተ ክርስቲያኑ ነው። እሱ ለኤፌሶን አለቃ ጳጳስ ዋና ነበረ። በግዞት እስከሄደበት ጊዜ ድረስ ታሪክ እንደሚያስረዳው።
መስቀሉ በትልቁም በትንሹ በድምጥያኖስ ጊዜ ሁለት ጊዜም ለመገደል ከባድ መከራ ደርሶበታል። ከእመቤታችን ተለይቶ የማያውቅ ነበር። ሁለት ጊዜም በተአምራት አምልጧል ከሞት። በሶስተኛው ጊዜ ደግሞ ወደ ፍጥሞ፣ አሁን በግሪክ ደሴት ላይ ነው ያለችው። በፍጥሞ ደሴት ተሰዶ አሳደውት መሆኑ ነው። በዛ ዘመን ነው እንግዲህ ይሄንን የራእየ ዮሐንስን የጻፈው። ከዛ በኋላ ነው በ95 አካባቢ ወደ ኤፌሰስ እዚሁ መጥቶ አያሱሉክ Hill ላይ ይኖር ነበረ ነው የሚለው። ከዛ በኋላ እኛ በ96 አመቱ ተሰውሯል ነው የኛ ቤተ ክርስቲያን የምታምነው፣ እኔም የማምነው በተማርኩት መሰረት ማለት ነው። እነሱ ግን እቺ የሞተበት ነው አይደለም የሚሉት፣ እዛው አያሱሉክ Hill ላይ ነው ያረፈው እና መቃብሩም እዛው ነው የሚሉት። ይሄን እንደ መታሰቢያ ቤተ ክርስቲያኑ ስለሆነ በሚል ነው ይሄን ያደረጉት። ይሄ ንጉስ ጀስቲኒያን ያሰራው ቤተ ክርስቲያኑ ነው። እንደምታዩት እንዳለ የወዳደቁት ላይ ሁሉ መስቀሉ በስነ ስርዓት የመቅደስና የቅድስት አሰራር ነው ያለው። መስቀሎቹ አሉት። ይሄ አውደ ምሕረቱ ይመስለኛል። አሁን ልወጣበት እያልኩ ማሳያችሁ። እስቲ ቆይ አውደ ምሕረቱ ይመስለኛል፣ ምክንያቱም ከፍ ያለ ነው። ቆይ፣ ቅድስቱ አውደ ምሕረቱ አልኩኝ። መቅደሱና ቅድስቱ ይመስለኛል። Saint John Basilica ብትሉ እዚህ ኤፌሰስ መታችሁ፣ እዚች ሴልቹክ ውስጥ ነው። ሴልቹክ በባስ መታችሁ በእግር 17 minute ምናምን ብትወስድ ነው። ምንም እንትን የሚል የለውም። ኤፌሰስ የመጣ ሰው የእመቤታችን የቅድስት ድንግል ማርያምን የኖረችበትን ቤት ከቅዱስ ዮሐንስ ጋር እሱን ሳታዩ በእውነት በቃ ቱርክ የመምጣት እድል ካላችሁ መታችሁ ጎብኙት። ክፍያ ያስፈልጋል የመግቢያ፣ እዚህም የእመቤታችንም ጋር ግን እውነት ለመናገር ዋጋ አለው። ከዋጋም በላይ ነው። እንዴት እንደሚሰሩት እችን እንዳንገባ ነው መሰለኝ አጥረዋታል። ምክንያቱን አላወቅኩኝም። ፀሐይ ነው እንደምታዩት። ይሄ ልክ ሄጄ ባላቅም ከላይ ያሉትን አይነት ፀሐይ ስለሆነ ለእኔ አይታየኝም። እንጃ እስቲ ይታያችሁ። ምልክቱ አለ፣ ላሊበላ ላይ ያለው አይነት ይመስለኛል። ተመልከቱ መስቀሉ። ቀረብ ላድርግላችሁ። እዩት መስቀሉ። አያሱሉክ Hill የሚሉት ያንን ነው። ከዛ ማዶ ያዩትን castle ነው እንግዲህ። እና ወዳጆቼ ይሄን ይመስላል እንዳያችሁት። በጣም ሰፊ ነው። በጣም ተመልከቱት ኮለመኖቹ። ይሄ ሁሉ ሰፊው ይሄ አሁን ማሳያችሁ እንዳለ ቤተ ክርስቲያኑ ነው። እግዚአብሔር ለዘላለም ከፍ ይበል ላችሁ። እነሱ በስጋ አርፈዋል። እነ ጀስቲኒያን፣ ንጉስ ጀስቲኒያን ግን ስራቸው ይኸውላችሁ ይናገራል። እነ ቅዱስ ዮሐንስ የተመላለሱባት፣ ቅዱስ ዮሐንስ አልሞተም፣ በኢትዮጵያ ኦርቶዶክስ ተዋሕዶ ይሁን እንግዲህ በሌሎችም መጽሐፍ ቅዱስ ላይ እንደተገለጸው ቅዱስ ዮሐንስ አልሞተም። ልክ እንደነ ሄኖክ እንደነ ኤልያስ አልሞተም። ጌታ በመጽሐፍ ቅዱስ ላይ ከእነዚህ አንዳንዶች የማይሞቱ አሉ ያለው ለቅዱስ ዮሐንስ ነው። በዘመኑ ምን ይመስል እንደነበረ በዓይነ ሕሊናችሁ ሳሉት። እንዴት ውብ ቤተ መቅደስ እንደነበረ ተራራ ላይ ነው ያለው። ተመልከቱ እንግዲህ ከፍታ ላይ ለእግዚአብሔር የሚገባውን በቅዱስ ዮሐንስ ወንጌላዊ ስም አንጾታል ማለት ነው። እና ይህንን ይመስላል። እግዚአብሔር ከሁላችን ጋር ይሁን፣ ከበረከቱ ያሳትፈን። ደህና ሁኑልኝ። እኔ በዚህ ላብቃ።